የቴክኒክና ሙያ ትምህርትና ስልጠና ተቋማት የሚመሩበት አዲስ ፖሊሲና ስትራቴጂ ይፋ ሆነ። ለሀገራዊ ብልጽግና እውን መሆን ለቴክኒክና ሙያ ትምህርትና ስልጠና ትኩረት ተሰጥቶ እንደሚሰራም የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
የሳይንስና ከፍተኛ ትምህርት ሚኒስቴር የቴክኒክና ሙያ ትምህርትና ስልጠና ተቋማት የሚመሩበትን አዲስ የፖሊሲና ስትራቴጂ ሰነድ ለባለድርሻ አካላት ይፋ አድርጓል። በሀገሪቱ በመንግስትና በግሉ ዘርፍ የሚመሩ 1600 የቴክኒክና ሙያ ትምህርትና ስልጠና ተቋማት ይገኛሉ። እስካሁን የሚጠበቅባቸውን ያህል አስተዋጽኦ እንዳላበረከቱ በመድረኩ ተመላክቷል። ለዚህም እንደ ዋነኛ ችግር የተነሳው ከዚህ በፊት የነበሩ የፖሊሲና ስትራቴጂዎች በተለያዩ ሰነዶች ላይ መቀመጣቸው ነው። በመድረኩ ላይም እንደተገለጸው ችግሮችን በዘላቂነት በመፍታት ዘርፉ ለሀገር ኢኮኖሚ ግንባታ ማበርከት ያለበትን አስተዋጽኦ ወደ ላቀ ደረጃ ለማድረስ የፖሊሲ ትግበራ ያስፈልጋል። በአዲሱ የፖሊሲ አቅጣጫ ከሚተገበሩ ዋና ዋና ቁልፍ ተግባራት ውስጥ አግባብነት፣ ጥራት፣ ተደራሽና ፍትሐዊነት፣ የፈጠራና የቴክኖሎጂ ሽግግር፣ የሳይንስና ባህል ግንባታ፣ መሰረተ ልማትና የሰው ኃይል ግንባታ ይገኙበታል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በዚህ ወቅት እንደገለጹት ዘርፉ ለአጠቃላይ ሀገራዊ ብልጽግና ጉዞ የሚያበረክተው ሚና የላቀ ነው።
የቴክኒክና ሙያ ትምህርትና ስልጠና ዘርፍ በአጠቃላይ የትምህርትና ስልጠና ዘርፉ ይህንን ሀገራዊ የብልጽግና ጉዞ አንደርድሮ ወደፊት የሚሄድ አስቻይ ዘርፍ ተብሎ ነው የተያዘው።
ከዚህ ቀደም የነበሩት አሰራሮች በቴክኖሎጂ የተደገፉ ባለመሆናቸው የሚጠበቅባቸውን ያህል ውጤት ማምጣት እንዳልተቻለ በማንሳት በአዲሱ ፖሊሲ ለጥራትና አግባብነት እንዲሁም ለቴክኖሎጂ ትኩረት ተሰጥቷል።
ግን አሁን በአዲሱ የትምህርትና ስልጠና ቴክኒክና ሙያ ፖሊሲ ውስጥ ስናስገባ በልዩ ትኩረት ሰፋ አድርገን በትነን ሀገራዊ ሁኔታውንም አጥንተን ያዘጋጀ ነው ስለሆነ ከአሁን በፊት ያላሳካናቸው፣ ከአሁን በፊት ያላለፍናቸውን ችግሮች እንድናልፍ ተደርጎ የተመላከተ የተቀመጠ ፖሊሲ ነው።
የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር አቶ ጌታቸው ነጋሽ በበኩላቸው ከዚህ በፊት በነበረው አሰራር ፖሊሲና እቅዶች የማይናበቡ መሆናቸውን አንስተዋል። አቶ ጌታቸው እንዳሉትም አዲሱ ፖሊሲ የዚህን ችግር ይፈታል።
ዋናው shift ኡ ምንድን ነው የሚለውን ለማንሳት አንደኛ ፖሊሲና ስትራቴጂው በአንድ ፖሊሲ ሰነድ ላይ መሆኑ፣ ሁለተኛ ይሄ እነዚህ ፖሊሲና ስትራቴጂ ለማስፈጸም የሚያስችሉ ፕሮግራሞች ተቀርጿል። ፕሮግራሙን ለማስፈጸም የሚያስችሉ የዘርፉ የ10 ዓመት፣ የ5 ዓመትና ዓመታዊ እቅዶች ተዘጋጅቷል ማለት ነው።
በመድረኩ ከመላው ሀገሪቱ የተውጣጡ የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊዎች፣ የጥራትና ምዘና ተቋም ተወካዮችና ኃላፊዎች እንዲሁም የዘርፉ ተጠሪዎች ተሳትፈዋል።